በጌታ የተወደዳችሁ ቅዱሳን ሁላችሁንም በያላችሁበት ሰላም እንላችኋለን። የጌታ የኢየሱስ ክርስቶስ ሰላም በያላችሁበት ይድረሳችሁ። ይህ አፈባ ሚዲያ ነው።
አፈባ ከምሳሳላቸው እንዲያድግ እንዲሮጥ ከምወዳቸው መንፈሳዊ ተቋማት ወይም አጋር የቤተ ክርስቲያን ድርጅቶች ministry ከምንላቸው ለእኔ ተቀዳሚ።
ዛሬ በአፈባ ሚዲያ የአፈባ እንግዳችን ሆኖ ከእናንተ ጋር ቆይታ የሚያደርገው
የአፈባ ራሱ አንዱ quality ና እሴቱ አንጡር ሀብቱ የሚጋብዛቸው ሰዎችና ቦርዶቹ advisory ቦርዶቹ ናቸውና።
በጽሁፍ አገልግሎት ውስጥ እንግዲህ ወደ 25 የሚጠጉ መጽሐፍቶችን አሁን ለአንባቢያን አበርክተሃል።
እኔ ጸሎትም ማስተማርም ስብከትም ማማከርም ማንበብም መጻፍም ለእኔ እኩል ናቸው።
መጽሐፋችን እንደ ሰበብ የምናስቀምጠው ብዙ ለመቀመጥ ብዙ ለማሰላሰል ራሳችንን የማስገዛት አቅም የለንም። ይሄ ልምምድ በጣም በጣም ከባድ ይመስለኛል።
እኔ እኮ ያለ መነጽር በመጻፌ ሐኪም ረቲና ጠቧል ካለኝ 5 ዓመት ነው። ቀንስ ካለኝ ግን እየጨመርኩ ነው ያለሁት።
እንደው አንዳንዴ ያላገላበጧቸው መጽሐፍት ጸሐፍቶች ዋቢ መጽሐፍት ላይ ያስቀምጣሉ ብለህ ትገምታለህ?
እኔ 27 ዓመቴ ነው ድራማ አይቼ አላውቅም። 27 ዓመቴ ነው እግር ኳስ አይቼ አላውቅም። አንተም ታውቃለህ፣ ብዙ ሰው ባለሀገሩ ፋራው ነው የሚሉኝ።
መንግስት ሊጠቀምበት የሚችል፣ scholars ሊጠቀሙበት የሚችሉ ጠንካራ ጠንካራ መጽሐፍቶችን ጽፈሃል።
የአንባቢ ቁጥር መቼ አነሰ? የጸሐፊ ቁጥር ነው ያነሰው።
ከአብዛኛው ማህበረሰብ የተጋጨ ወይም የተጣረሰ ሀሳብ ነው እያነሳ ያለው።
ይሄ ድህረ ዘመናዊነት ያመጣው አንዱ ጫና ሊበራሊዝምን ነው፣ የምንግዴ ለዘብተኝነት። ስለዚህ ብዙ አማኞች ለዘብተኝነት ሲደፍቃቸውና ሲውጣቸው
ጥበብ ነው ብለው ሰዎች አንዳንዶች አሁን ከኛ ሰፈር የሆኑ መጽሐፋቸው በሌሎችም ዘንድ ተቀባይነት እንዲያገኝና ተነባቢ እንዲሆንላቸው ከፊት ለፊት ያለውን የአገልግሎት መጠሪያቸውን አውጥተው አቶ ምናምን ተብለው መጽሐፋቸውን ያወጣሉ። እንደዛ ማውጣቱ እንዴት ነው ተነባቢ ለመሆን?
Non negotiable፣ በዚህ አልደራደርም፣ በዚህ አልደራደርም። Non negotiable truth, it is a calling. This is brand and grand truth, eternal truth።
ፓስተር ይቅርታ ላቋርጥ። ያልተማረ አይጻፍ እያልክን ነው?
ያልተማረ አይጻፍ።
ምክንያቱም የትምህርት ዝግጅቱ ለመጻፉ አቅም ይፈጥርለታል። ስለዚህ እነዚህን የትምህርት መንገዶች እስካልሄደ ድረስ ባይጽፍ ይመረጣል የሚል ሀሳብ እየሰጠህ ነው።
ርዕሱን ያመጣዋል፣ ትጋቱን ያመጣዋል። እና እነዚህ ጉዳዮች የሚሰሩት 17 ሰዓት 18 ሰዓት በቀን ስለምሰራ።
በጌታ የተወደዳችሁ ቅዱሳን ሁላችሁንም በያላችሁበት ሰላም እንላችኋለን። የጌታ የኢየሱስ ክርስቶስ ሰላም በያላችሁበት ይድረሳችሁ። ይህ አፈባ ሚዲያ ነው። ዛሬ በአፈባ ሚዲያ የአፈባ እንግዳችን ሆኖ ከእናንተ ጋር ቆይታ የሚያደርገው የአፈባ አማካሪና የትምህርት ክፍሉ አገልጋይ የሆነ ወንድማችን ነው። እንዲሁም ደግሞ በቀጠና 2 ሙሉ ወንጌል አማኞች ቤተ ክርስቲያን በዛ ቤተ ክርስቲያን ውስጥ ቋሚ የሆነ ታማኝ አባል ነው። እንዲሁም ይህ ወንድማችን በአገልግሎቱ መጋቢ ሲሆን እንዲሁም ደግሞ በርካታ መጽሐፍቶችን ጽፎ ለንባብ ያበቃ ወደኛ ያደረሰ ጸሐፊ ማለትም ደራሲ ነው። በቁጥር ወደ 24 የሚሆኑ መጽሐፍቶችን ጽፎ ለህትመት አብቅቷል። አሁን ደግሞ በቅርቡ አሁን በያዝነው ወር ውስጥ የሚመረቅ አንድ ተጨማሪ መጽሐፍ አድርሶልናል። እንግዲህ በድምሩ 25 መጽሐፍቶችን የጻፈ ወንድማችን ነው ማለት ነው። እንዲሁም ይህ የዛሬው እንግዳችን በተለያዩ አብያተ ክርስቲያናት በሀገር ውስጥና ከሀገር ውጭ በማስተማር በመስበክ የሚያገለግል እንዲሁም ደግሞ በመጽሐፍ ቅዱስ ትምህርት ቤት ውስጥ በማስተማር የሚያገለግል ወንድማችን ነው። ይሄ ወንድማችን ዛሬ እንግዳችን ሆኖ በመካከላችን የተገኘው መጋቢ መስፍን ሙሉጌታ ይባላል። መጋቢ መስፍን ሙሉጌታ እንኳን ደህና መጣ። ከምንም በላይ ደግሞ ለእኔ በጣም ወዳጄ ነው። እነዚህን 25 መጽሐፍቶች ለመጻፍ ገና ሲንደረደር ጀምሮ ነው የማውቀው በዚህ በሚዲያ አገልግሎት። እንኳን ደህና መጣህ። ተመልካቾቻችንንም እንኳን ደህና ቆያችሁን እንድትል እድሉን ልስጥህ።
እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ስላገነነልን በጎነት እጅግ በጣም ደስተኛ ነኝ። በመላው ዓለም ያላችሁ ኢትዮጵያውያንና ኤርትራውያን ሰላም ብያለው። የአፈባ አጋሮች፣ አገልጋዮች፣ ባለራዕዮች እንዲሁም ይህንን ሚዲያ የምትመራ ወንድሜ ፓስተር ቴድሮስ በዛብህ እግዚአብሔር አምላክ ይባርክህ። እንግዳችሁ ስላረጋችሁኝ ደስ ብሎኛል።
እኛም ደስተኞች ነን ፓስተር።
አጋር ስለሆንኩ ከነ ባለቤቴ አጋር ነኝ። ላለፉት 5-6 ዓመታት ደስ ብሎኛል። Thank you።
ወዳጆች፣ አፈባአ ማለት ምን ማለት ነው የሚል ጥያቄ ካለባችሁ ዓለም አቀፍ ፈውስ በፍቅርና በአንድነት የሚል ቃል ምህጻረ ቃል ነው ማለት ነው። ፓስተር መስፍን በዚህ አገልግሎት ውስጥ የማስተማር እንዲሁም ደግሞ የማማከር አገልግሎቱን እየሰጠን ያለኸው ከአፈባ ጋር ረዘም ያለ ጊዜ እንዳለ ተስፋ አደርጋለሁና እስቲ ስለ አፈባ የምትለንን ጥቂት ነገሮች እንደ መግቢያ በለንና ወደ ውይይታችን እንገባለን።
መልካም። አፈባአ አንተ እንዳልከው ዓለም አቀፍ ፈውስ ነው። መላው ዓለም ፈውስ ይፈልጋል፣ ፈውስ ይፈልጋል፣ restoration ይፈልጋል። የማይታደስ ነገር የለም እና እነዛን ሁሉ የመዳሰስ ስራ ይዞ የተነሳ በእንግሊዝኛው GHLU Global Healing in Love and Unity በዶክተር አዲያም ሰገድ ወልደ ማርያም ባለራዕይነት መስራችነት በብዙ የዓለም ክፍሎች ያሉ ሰዎችን አጋር ቦርድ አድርጎ የሚንቀሳቀስ ብዙ ዘርፎች ያሉት የእህቶች department፣ የትምህርት፣ የፖለቲካ፣ የእርቅና የሰላም፣ የስነ መለኮት፣ መጽሐፍ ቅዱሳዊና ስነ መለኮታዊ department ያለው፣ በኢትዮጵያና በሰሜን አሜሪካ office ያለው፣ በዚህ ደግሞ ስቱዲዮ ጭምር ያለው፣ ሁሉን ነገር የማይነካው ነገር የለም። ሁለንተናዊ ለውጥ ለማምጣት፣ ሁለንተናዊ ፈውስ ለማምጣት የሚታገል immigrant ኢትዮጵያውያንና ኤርትራውያንም ሆነ እዚህ ያለነውን በተለያዩ የአፍሪካ፣ የ Middle East ላይ ትልቅ እንቅስቃሴ የሚያደርግ ተቋም ነው። እኔ እንግዲህ በዛ ውስጥ advisory board እና የትምህርት ክፍል ላይ በትጋት አገለግላለሁ። አፈባአ በዚህ አገልግሎቱ ተጨማሪ መስራቹ ዶክተር አዲያም ሰገድ 24 መጽሐፎችን በተለይ ደግሞ ማብራሪያዎችን
በጣም ትልልቅ volume ያላቸው
በጣም ትልልቅ volume ያላቸውን እና ግንኙነታችንም ሁለት መጽሐፎችን ረቂቆችን እንዳይለት የኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪየም principal የነበሩ ዶክተር እስክንድር ታደሰ ናቸው ያስተዋወቁኝ። ስለዚህ ዶክተር አዲያምን ለ7 ለ8 ዓመት አውቀዋለሁ። እዚህ አፈባ ላይ ደግሞ ከ2011 እና ከ2012 ጀምሮ እያገለገልኳለሁ። ስለዚህ አፈባ ከምሳሳላቸው እንዲያድግ እንዲሮጥ ከምወዳቸው መንፈሳዊ ተቋማት ወይም አጋር የቤተ ክርስቲያን ድርጅቶች ministry ከምንላቸው ለእኔ ተቀዳሚው ነው።
ፓስተር መስፍን፣ አፈባ እንግዲህ በርካታ የሆኑ ዘርፎች አሉት በውስጡ ሁለንተናዊ አገልግሎትን ከመስጠት አንጻር በቤተ ክርስቲያን ውስጥ እንደገናም ደግሞ ከቤተ ክርስቲያን አጥር ውጪ የምድር ጨውና ብርሃን በመሆን ለሀገር የሚጠቅም ግብዓቶችን ለማምጣት የሚንቀሳቀስ አገልግሎት እንደሆነ የታወቀ ነው። እንግዲህ ወደዚህ አገልግሎት ምናልባት ይህን አገልግሎት ለመጀመሪያ ጊዜ የሰሙ ቅዱሳን ስለሚኖሩ እነሱም ደግሞ ባላቸው profession እግዚአብሔር በሰጣቸው ጸጋ ከዚህ አገልግሎት ጋር አብሮ መቆም ቢፈልጉ መቼም ቀረብ እንዳለ ሰው እንደ advisory እንደገናም ደግሞ እንደ አስተማሪ ከዛ በላይ ደግሞ ከዶክተር አዲያም ሰገድ ጋር ካለ ቀረቤታ አንጻር ራእዩንም በቅጡ እንደሚረዳ ሰው እንደነዚህ አይነት ሰዎች ይህን አገልግሎት ለመቀላቀል አፈባ በሩ ምን ያህል ክፍት ነው ቢፈልጉ?
አፈባ በሩ ክፍት ነው። የአፈባ ራሱ አንዱ quality እና እሴቱ አንጡራ ሀብቱ የሚጋብዛቸው ሰዎችና ቦርዶቹ advisory ቦርዶቹ ናቸውና ትልልቅ politician አሉ። አሁን በስራ ላይ ያሉ government officials፣ ambassadors፣ የመንግስት አማካሪዎች፣ expert ኦች፣ ትልልቅ የስነ መለኮት ምሁራን፣ በተለያየ እውቀትና ክህሎት ደረጃ ያሉ ሳይንቲስቶች፣ ኢንቨስተሮች ሁሉ engaged የሆኑበት ለሁሉ ሰው ዓለም አቀፍ ፈውስ እንደሚለው በሁሉም የዓለም ክፍል፣ በሁሉ የትምህርት ደረጃ፣ በሁሉም ቤተ እምነቶች፣ እንደገና interdenominational ነው። Pentecostal ና evangelical ብቻ ሳይሆን በየትኛውም የሃይማኖት ዘርፍ ሳይወሰን በየትኛውም የእምነት ዘርፍ ያለ ሰው ሊገባና ዓለም አቀፍ ፈውስን ሊያመጣ የሚችልበትን ጠጠር ሊጥል የሚችልበት platform ነው። እና ይሄ ሚዲያው በሚያስቀምጣቸው አድራሻዎች በፌስቡክ፣ በዩቲዩብ፣ ራሱ በዩቲዩብ ከ300 ቪዲዮ በላይ ያስቀመጠ ትልቅ ተቋም ነው።
አዎ፣ በ StreamYard እንደገናም ደግሞ በ Zoom ስብሰባዎች የተቀረጹ ስራዎች በርካታ ተቀምጠዋል። ቅዱሳን እነዚህን ለሀገር የሚጠቅሙ፣ ውስጣችሁን ደግሞ ያለውን ነገር ለማነሳሳት የሚረዱ መልእክቶችን ወደ ዩቲዩብ ገጹ ሄዳችሁ እንድትመለከቱ በጌታ ፍቅር እንጠይቃችኋለን። ይጠቅማችኋል፣ አትከስሩም። እርግጠኛ ሆነን የምንነግራችሁ። ዛሬ ፓስተር ዩቲዩብ ላይ እንግዲህ በርካታ የሆኑ እንቶ ፈንቶ ብለን የምንላቸው የማይረቡ፣ ለመንፈሳዊ ሕይወታችንም የማይጠቅሙ፣ ቢያስፈልግ ለዚህ ለ secular ኡ ዓለም እንኳን ላለ ለምንመላለስበት መንገድ የማይረዱ በርካታ ነገሮች ዩቲዩብ ላይ እናገኛለን። በአፈብአ ስር ግን የሚጫኑ በጣም ቅድም እንዳልከው professionals በተለያየ ሴክተር ያሉ እነሱ በ Zoom ስብሰባ እንደገናም ደግሞ በ StreamYard እንዲሁም ደግሞ እንደዚህ ባለ በስቱዲዮ ቆይታ የተቀረጹ ስራዎች ተጭነዋል። ሄዳችሁ screen ኡ ስር በምትመለከቱት የዩቲዩብ አድራሻ እንድትመለከቱ እናበረታታችኋለን።
አብሮም ጸሎትም የቁሳቁስም የገንዘብም እገዛ የምክርም አገልግሎት ቢያደርጉ መላውን ዓለም ነው የሚነኩ፣ መላውን ዓለም ነው የሚነኩት። እና ስለዚህ ባሉት አድራሻዎች በመደወል በፌስቡክም እና እገዛ ቢያደርጉ የአፈብአ ተደራሽነት፣ የአፈብአ ልዕቀት የማግኘት እድሎች በጣም ይሰፋሉ። አንተ እንዳልከው ትልቁ ማስረጃ ዩቲዩብን ሂዶ ማየት ነው። ወቅታዊ የሆነ ሞጋች፣ አናጭ፣ multidimensional የሆነ፣ ፈርጀ ብዙ የሆነ፣ ባለራዕይ ገሌ መስራች ገሌ የሚባል ያልነገሰበት፣ ሁሉ ሰው በእኩልነት፣ ሁሉም አጋሮችና አባሎች በእኩልነት ድምፃቸው የሚሰማበት ብቸኛው ባልልም ከዛ አይነት ተቋማት ውስጥ ግን በግንባር ቀደምትነት የሚሰለፍ
እኔ ይህንን appreciate አደርጋለሁ ፓስተር። ምክንያቱም እኔም አፈብአን ከተቀላቀልኩ ጀምሮ ያስተዋልኩት አንድ ትልቅ ነገር ምንድን ነው፣ የኔ ነው የሚል ስሜት የለም አፈብአ ውስጥ። በአንድ ግለሰብ ቁጥጥር ስር ሳይሆን ሁሉም ይህንን አገልግሎት የተቀላቀለ የራሱ አድርጎት መሮጥ የሚችለው።
ሁሉም ሰው slave ነው እዚህ፣ not servant ራሱ በ slave በባሪያና በሎሌ ደረጃ ያሉ ሰዎች ናቸው። PhD ያላቸው ሳይንቲስቶች በጣም ብዙዎች አሉ። ሰሜን አሜሪካ፣ አውሮፓ፣ አውስትራሊያ፣ ዩጋንዳ፣ ናይሮቢ፣ እዚህ ኢትዮጵያ። ነገር ግን ሁሉም የወንጌልን አስኳል፣ የወንጌል ልብ የገባው፣ ወንጌልን ያስቀደመ፣ መስቀሉን ማሳየት የሚፈልግ፣ የሞተ ማንነት እንጂ ያልሞተ ነገር ይዞ የሚንገታገት እኔ የበላይ ልሁን የሚልበት
እዚህ አፈብአ ውስጥ እንግዲህ የራሱን interest ለማሟላት የመጣ ማንም የለም።
የተፈወሰ ነው። ለዛ ነው እኮ ፈዋሽም እና የተፈወሱ
ያ እንግዲህ ካልተፈወስን ደግሞ ለመፈወስ መውጣት አንችልም።
በፍጹም።
ስለዚህ ይህንን ራዕይ ይዞ አፈብአ ሲወጣ ዓለም አቀፍ የሆነ ፈውስ እንዲመጣ፣ ይሄ ፈውስ ደግሞ የሚመጣው በፍቅር ነው፣ ደግሞም በአንድነት ነው የሚል መሪ ሀሳብ ይዞ ወጥቷል። እግዚአብሔር ይመስገን። ስለዚህ ቅዱሳን አሁንም ደግመን እንጋብዛችኋለን። ይህንን አገልግሎት ተቀላቀሉ። በተለያየ እግዚአብሔር በሰጣችሁ ጸጋ ደግሞ በፋይናንስ፣ በቁሳቁስ፣ በምክር እንድትደግፉ ይህንን አገልግሎት በጌታ ስም ጥሪ እናደርግላችኋለን። እንግዲህ ወደ አንተ ልምጣ ደግሞ ይህንን ካወራን በኋላ፣ ምክንያቱም ከአንተም ሕይወትና አገልግሎት ደግሞ ብዙ የምንማረው ቁም ነገሮች ስላሉ ወደ አንተ ልምጣ።
ይሁን።
በጽሁፍ አገልግሎት ውስጥ እንግዲህ ወደ 25 የሚጠጉ መጽሐፍቶችን አሁን ለአንባቢያን አበርክተሃል። እስቲ እንደ መነሻ እንዴት ወደ ጽሁፍ አገልግሎት ውስጥ ገባህ?
እግዚአብሔር ይመስገን። ስለ በጎ ፈቃዱ መሻትንም ማድረግንም በእናንተ ውስጥ የሚሰራ እግዚአብሔር ነው ይላል። አለቀ። ምንም ታሪክ የለውም። ምንም ታሪክ የለውም። ስለዚህ ይሄ እንዲሆን እግዚአብሔር ሸክም ብቻ ሳይሆን ጥሪም አድርጎ ነው የሰጠኝ። ለእኔ ጸሎትም ማስተማርም ስብከትም ማማከርም ማንበብም መጻፍም ለእኔ እኩል ናቸው። በቅርበትም አንተ እንደምታውቀው ቅድም እንዳልከው የመጀመሪያው መጽሐፍ ሳሳትም ስጽፈው አልነበርክም እንጂ ወደ አራት መጽሐፎችን ረቂቆቹ ጽፈው ጨርሸን የተገናኘ ነው። ሲታተም ግን layout ኡን በመስራት Cover page ኡን በመስራት እግዚአብሔር አዲስ አበባ ላይ ከሰጠኝ ወንድሞች አንተ፣ ወንጌላዊ ዘላለም ተሾመ በጣም የመጀመሪያውን layout በመስራት፣ እህት ሶፋኒት የምትባል የ secretary service አሁንም የምትሰጥ እህት፣ የእናንተ ውለታ ትልቅ ነው። በዛ ውስጥ ያንን ነገር የህትመቱን ጉዳይ በማላመድ እኔንም train በማድረግ ስለዚህ አብረህ ነው የነበርከው። እነዚህ ደግሞ በአንዳንድ መጽሐፎችም የተቀመጡ ናቸው ለትውልድ። ክብር ለጌታ ይሁን። እና እግዚአብሔር ሸክም ስለሰጠኝ፣ መልስ ስለሰጠኝ መልእክቶቹ በጣም ነው የሚፈሱት እና በቀላል የዳበረ አይደለም። ጥሪውና ሸክሙ ብቻ ሳይሆን ባለቤቴም ወስና በተለይ እነዚህ ነገሮች 25 መጽሐፍ በ15 እና በ16 ዓመት ውስጥ 25 መጽሐፍ የጻፍኩት ላለፉት 12 ዓመታት full time author በመሆን ነው። ክፍያ ከስነ መለኮት ተቋማት፣ ክፍያ ከቤተ ክርስቲያን በማቆም ለትውልድ ሰነድ ሰንዶ ለማለፍ በተወሰነ ውሳኔ ያንን ባለቤቴ ስለተቀበለች ማንም ስፖንሰር ሳይኖረኝ ለህትመት ማንም ሰው ሳይረዳኝ፣ አገር ውስጥም ውጭም ሀገር ያለ ሰው ሳይረዳኝ ፈላጊ ሁኜ እያለ ማለት ነው። ግን እንዴት እንደሚጠየቅም እርዳታው ራሱ ገንዘቡ ስፖንሰሩ እንዴት እንደሚጠየቅም ስለማላውቅበት እንግዲህ እና ጎድቼዋለሁ። Ministry ውን፣ ጥሪውን፣ ጽሁፉንም ራሱ ጎድቼዋለሁኝ። ምክንያቱም አስታውሳለሁ የመጀመሪያ መጽሐፌ ሲታተም ባለቤቴ ከቢሮ ከ credit association ወስዳ ነው፣ ያ ተሽጦ ነው። እና ስለዚህ እግዚአብሔር ሸክሙን አመጣው፣ ትጋቱን አመጣው። ሰው ደግሞ የእግዚአብሔር ጸጋ ሲደግፈውና empower ሲያደርገው የበኩሌን ትንሿን በቃ ከፈቃድ የመነጨ ታዛዥነት፣ ከፍቅር የመነጨ ታዛዥነት፣ ወንጌልን ከመውደድ፣ ጥሪን ከመውደድና ከማክበር በመነጨ ታዛዥነት ብዙ ነገሮችን sacrifice በማድረግ ታውቀዋለህ አንተ መኖሪያ ቤቴንም ኑሮዬን everything ስለምታውቀው እና ለእኔ ትልቅ እድል ነው። ከፈልኩ የምለው ዋጋ የለም። በእኔ የደከመው ጸጋ ነው።
ልክ ነህ ፓስተር።
እና
ይህንን በጣም appreciate አደርጋለሁ። እውነትም ነው። ምክንያቱም ጌታ ነው ይህንን አቅምም ጉልበትም የሚሰጠው። ብዙዎቻችን ግን ላለመጻፋችን እንደ ሰበብ የምናስቀምጠው ብዙ ለመቀመጥ፣ ብዙ ለማሰላሰል ራሳችንን የማስገዛት አቅም የለንም። ይሄ ልምምድ በጣም በጣም ከባድ ይመስለኛል፣ እንዳልከው የእግዚአብሔር መንፈስ ካላገዘና ካልረዳ በስተቀር። እኔ ደግሞ ቅድም እንዳልከው በደንብ አውቃለሁኝ፣ ቤትህን አውቃለሁ። በተመቻቸ ሁኔታ ላይ አይደለም ተቀምጠህም የምትጽፈው። ግን በዛ ሁሉ መንገድ ውስጥ በጽናት እነዚህን ሁሉ መጽሐፍቶች ማምጣት ቀላል ነገር አይደለም። So እንደው እዚህ ጋር ከማለፋችን በፊት አስምረህበት እንድታልፍ እፈልጋለሁኝ። ሰዎች ውስጣቸው የሚላወስ ነገር እንዳለ፣ ቅድም እንዳልከው ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ስለሚል፣ ለመጻፍ ግን ቁጭ ለማለት አቅም ላጡ ምን የምትመክረው ምክር አለ?
በጸጋ ስጦታ አምናለሁ፣ በልሳን፣ በትንቢት፣ በተለያዩ ይሄ በመቀመጥ ነው። በልሳን አይጻፍም፣ በትንቢት አይጻፍም። Blindly scholars, academicians የሆኑ ሰዎች አሉ። እኔን ቁጭ አድርገው ዛሬም የሚያስተምሩ። አንደኛው ሸክም ነው። ሁለተኛው መቀመጥ ነው። Spinal cord እስኪጣመም፣ እጅ እስኪጎርብ፣ አይን እስኪደበዝዝ። እኔ እኮ ያለ መነጽር በመጻፌ ሐኪም retina ጠቧል ካለኝ 5 ዓመት ነው። ቀንስ ካለኝ ግን እየጨመርኩ ነው ያለሁት፣ እየጨመርኩ ነው ያለሁት። እና አማክረውኝ ያውቃሉ ሰዎች፣ ዙረትና ስብሰባ ቀንሱ ነው ያልኳቸው፣ መጻፍ የሚችሉ። ምክንያቱም ኢትዮጵያ ውስጥ ሆነም ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያንና ኤርትራውያን፣ ከኤርትራም ውጭ የሚኖሩ ብዙ theologian አሉ። ብዙ መጻፍ የሚገባቸው፣ ብዙ መነካት የሚገባቸው፣ እኔ ከጻፍኩት በላይ መጻፍ የሚገባቸው። እና አንዳንዶች retire ያደርጋሉ። 65 እና 70 ላይ ይደርሳሉ። 75 ላይ ይደርሳሉ። በዚህ ላይ ላበረታታ የምፈልገው dissertation ኣቸውን እንኳን translate አድርገው በአፋርኛ የ masters እና የ PhD የእሱን የምረቃ ጽሁፋቸውን እንኳን ሁለት ሶስት መጽሐፍ ይወጣዋል።
ለመመረቂያ የጻፉትን ጽሁፍ።
የአንዳንዶቹ 400 ገጽ ነው፣ በ A4 400 ገጽ ነው። የአንዳንዶቹ 300፣ አንዳንዶቹ ሁለት PhD ያላቸው።
ግን ያው shelf ላይ ተቀምጧል።
Shelf ላይ እና ያን እንኳ ወደ ትግርኛ፣ ወደ ኦሮምኛ፣ ወደ አፋርኛ፣ ምክንያቱም እኔ አሁን ምናልባት እግዚአብሔር ፈቅዶ ብንኖር ይሄ መጽሐፍ አሁን የምንነጋገርበት 25ኛ መጽሐፍ ሲመረቅ አንዱ የሚቀርበው አሁን እግዚአብሔር ተናግሮኝ 5 ሚሊዮን ትራክቶች ላሳትም ነው። አሁን ማተሚያ ቤት ሁሉ ነው establish የማደርገው። አዎ፣ የማተሚያ ቤት ራዕይ ሁሉ አለኝ። እንግዲህ share አላደረግኩም። ጌታ ፈቅዶ ብንኖር ሰኔ 29 ይሄ claim ይደረጋል እና አምስት እና አንድ ሁለቱ የ Excellency ቦርድ አባላት ይሄንን ሰምተን አናውቅም ብለውኝ 5 ሚሊየን ራሱ ይሄ በ2017 distribute የሚደረግ ነው። በአፋርኛ፣ በኦሮምኛ፣ በትግርኛ፣ በሶማልኛና በአማርኛ 5 ሚሊየን ትራክቶች። እና አሁን ምንድነው እነዚህን አይደለም ሌሎች ነገሮች ሁሉ የማሳተም እና መቀመጥ ይጠይቃል፣ ቁጥብ መሆን ይጠይቃል፣ ዙረት መቀነስ ይጠይቃል። ከ channel ኦች disconnect ማድረግ። እኔ 27 ዓመቴ ነው፣ ድራማ አይቼ አላውቅም። 27 ዓመቴ ነው፣ እግር ኳስ አይቼ አላውቅም። አንተም ታውቃለህ፣ ብዙ ሰው ባላገሩ ፋራው ነው የሚሉኝ። እና ስለዚህ አሁንም ቴሌቪዥናችን ምናልባት 4 ዓመት 5 ዓመት ሆነው መሰለኝ ጨርቅ ከለበሰ፣ አቧራ እንዳይጠግብ የሚጠቀምበት ጠፍቶ ማለት ነው። እና ከነዛ ሁሉ በመራቅ ነው፣ ከነዛ ሁሉ በመራቅ ነው፣ በመጾም ነው። እነዚህ ነገሮች ላይ ሁሉ maximum devotion ይፈልጋል እንጂ ከየት ይጻፋል? አንድ ገጽ እስከ የት ይጻፋል? ብዙ ሰው አሁን በአሁኑ ሰዓት ፊደል የቆጠረ ነው ዲግሪ እና ትንሿ assignment እንኳን ታፈጋለች።
እውነት ነው።
እና በዚህ ላይ በ DHL እንኳን የማስመጣቸው መጽሐፎች ብዙ ናቸው ለ reference።
Refer ማድረግ ያስፈልጋል።
ከ25ቱ መጽሐፎች 17ቱ ወይ 18ቱ በ in-text citation፣ በ footnote፣ በግርጌ ማስታወሻ ነው። በዋቢ መጽሐፍት አይደለም የተሰሩት። Inside the text ነው reference ኦቹ እና ለእነሱ እንኳን የምከፍለው ዋጋ።
ይቅርታ ፓስተር መስፍን ላቋርጥ። ዋቢ መጽሐፍት ላይ እንደ ጸሐፊ ብዙ ስለምታነብ፣ refer ም ስለምታደርግ መጽሐፎችን፣ እንደገናም ደግሞ እኔ የብዙ ከአንተም በተጨማሪ የብዙ ሰዎችን መጽሐፍ cover ኣቸውን ስለምሰራ መጽሐፎቹን የማየት እድል አለኝና ዋቢ መጽሐፍቶች ላይ ሄጃ ያለሁኝ እንደው አንዳንዴ ያላገላበጧቸው መጽሐፍት ጸሐፍቶች ዋቢ መጽሐፍት ላይ ያስቀምጣሉ ብለህ ትገምታለህ?
ብዙ እኔ አንዱ ገምጋሚ አይደለሁ እንዴ? ዋቢ መጽሐፍት ቢያንስ 200 ገጽ ሲያመጡ 25 ዋቢ መጽሐፍት ያስፈልገዋል። እና አንዳንዶቹ ከመጽሐፍም ወስደው መጽሐፉን quote አያደርጉም ከነሱ አመጡ ለመባል። እና ይሄ plagiarism
Plagiarism የአእምሮ መብት
ኃጢአት ነው። በጣም ኃጢአት ነው። አንድ ሰው ስማቸውን አልጠቅስም፣ ማረሚያ ቤት ሆነው የዛሬ 16 ዓመት አንድ መጽሐፍ ጻፉ። ያለ መጽሐፍት ዶክተር ናቸው፣ ዶክተር PhD። እና ስለዚህ research methodology በዛ መሰረት ኮሌጅ እያለው ሲገመገም ያ መጽሐፍ ውድቅ ነው፣ ምንም ሳይንቲስት ቢሆኑ ያለ ዋቢ መጽሐፍት። እና ስለዚህ አንዳንዶች ያለ መጽሐፍት ይጽፋሉ። አንዳንዶች አንድ አራት መጽሐፍ ገምግሜ መልሻለሁ። እኔ የለሁበትም ብዬ የለሁበትም ተነቦ እንደገና አንድ 6 ወር ተፈጅቶ የእናንተ አእምሮ በሌሎች ምሁራን፣ በሌሎች የእምነት አባቶች፣ እህቶችና ወንድሞች መፈረጅ ብይን ማግኘት አለበት የእናንተ understanding። እና እንደሱ ስለሆነ እዚህም ላይ ችግሮች አሉ እና ከአሜሪካ እንኳ ሳስመጣ የአሜሪካና የአውሮፓ ፖስታ ክፍያው የተለያየ ነው።
አሁን እኮ እንደውም
እንደሱ ነው የጻፍኩት። ግን በጣም የማመሰግነው የ ETC ስነ መለኮት ኮሌጅ፣ እዚህ የሳር ቤት የቃለ ሕይወት፣ Assemblies of God ጉባኤ እግዚአብሔር library እና የሙሉ ወንጌል አስተማሪዎችን እና ሌሎች ወንድሞች፣ አንዳንድ ወንድሞችም አሉ ከ6 ኪሎ ዩኒቨርሲቲ የሚያወጡልኝ፣ ወመዘክርንም የኢትዮጵያ ወመዘክር እዚህ ፒያሳ ትልቁ ንግድ ባንክ ክቡ ባንክ ጀርባ ያለው ወመዘክር፣ እነዚህን ሳላመሰግን አላልፍም። እነዚህን ሳላመሰግን አላልፍም።
እንግዲህ ለመጻፍ ለሚፈልጉ ሰዎች እንደ reference የሚሆኑ፣ ማጣቀሻ የሚሆኑ መጽሐፍቶችን ለማግኘት ወደ እነዚህ ሰፈሮች ጎራ ቢሉ።
ያ philosophy ና Christian education ላይ ወገኖች ተውሰውልኝ የ6 ኪሎ ዩኒቨርሲቲ ተማሪ ባለመሆኔ ያንን resource የመጠቀም እድሉ የለኝም። ሰዎቹ መምህራኑም አያውቀኝም፣ ግቢውም አያውቀኝም፣ ግቢውም አያውቀኝም። እኔ እንደሚታወቀው ፔንቴኮስታል ላይ ብቻ አልሰራውም፣ evangelical ላይ ብቻ አልሰራውም። Philosophy and world view ሰርቻለሁ።
ሰውን ምስረታ ዓለም የሚለው መጽሐፍ።
ያ ሰውን መስራት የሚል ሰርቻለሁ። ማህበራዊ ሽግግር social transformation ላይ ስድስት መጽሐፍ ሰርቻለሁ። ቢሆንም ግን ብዙ የመንግስት ተቋማት አያውቁኝም። አንዳንዱም ሰው dichotomize ስለሚያደርገው አንዳንዱን ነገር። Anyways የ6 ኪሎ resource ን እጠቀማለሁ። መካነ ኢየሱስ ሴሚናሪ በተለይ የግል mentor ኤ ቄስ ዶክተር ሽፈራው ሰዲ፣ እሳቸው ከዛም ተውሰው ያላቸውንም resource በመስጠት እነዚህ ሰዎች፣ ወንድሜ ኢንጂነር ፈቃዱ ቱራ ይማር በነበረበት ሰዓት TTC ዲግሪ እና ማስተርስ ይዋስልኝ የነበረ መጽሐፎች እና እነዚህ ሁሉ ባለውለታዎች ናቸው እና ከብዙ አይን ከብዙ ቦታ መድረስ ሁሉ ያስፈልጋል ለመጻፍ።
እውነት ነው። እንግዲህ ፓስተር፣ በመጽሐፍቶች ያልነካቸው ነገሮች የሉ። በዚህ አሁን እንደነገርከን በክርስቲያኑ ማህበረሰብ circle መካከል ብቻ ሳይሆን ከዛም ውጪ የሚጠቅሙ መጽሐፍቶችን ጽፈሃል። መንግስት ሊጠቀምበት የሚችል፣ scholars ሊጠቀሙበት የሚችሉ ጠንካራ ጠንካራ መጽሐፍቶችን ጽፈሃል። ግን እንዳለመታደል ሆኖ እነዚህ መጽሐፍቶች ሌሎች የማየት እድሉን አላገኙም። የዚህ ሰበብ ወይም ደግሞ የዚህ ምክንያት ምናልባት የአንባቢ ቁጥር የመቀነሱ ያለመኖሩ ምክንያት ነው ብለህ ትላለህ?
የአንባቢ ቁጥር መቼ አነሰ? የጸሐፊ ቁጥር ነው ያነሰው። እና ጥራት ያለው ጽሑፍ የማቅረብ ችግር፣ competent የሆነ generation ኑን fit የሚያደርግ contextualize አውዳዊ የሆነ እኛን የሚመጥን ሩቅ የሚያሳይ ነገር የማቅረብ ችግር ነው እንጂ አንባቢ ባይኖር መቼ 25 መጽሐፍ እጽፋለሁ? በመሰረቱ በአንድ ቀን ስድስት መጽሐፍ እንዳስመረቅኩ ምስክር ነህ።
አውቃለሁ።
በአንድ ቀን።
እኔ ፓስተር ላቋርጥህ እዚህ ጋር።
እሺ።
እንግዲህ ከብዙዎች ወይም ደግሞ ከአብላጫው
ያው post COVID፣ post COVID።
በደንብ አውቃለሁ ስለተገኘው።
2014 መጋቢት ላይ በአንድ ቀን ስድስት መጽሐፍ አስመርቄያለሁ።
ከአብዛኛው ማህበረሰብ የተጋጨ ወይም የተጣረሰ ሀሳብ ነው እያነሳ ያለኸው። አንባቢ አልጠፋም የሚጽፍ እንጂ የሚል ሀሳብ አንስተሃል።
የሚጽፍና ጥራት ያለው ጽሁፍ፣ እውነተኛ መልእክተኛ።
ጥራት ያለው በጣም ጥሩ። Really ግን በቅርብ አንድ የወጣ ዜና አንድ ወንድም ልኮልኝ ነበረ። አንባቢ ባለመኖሩ ምክንያት የማተሚያ ቤቶች እንደውም አብዛኞቹ እየተዘጉ እንደሆነ፣ ለዚህ ሰበቡ ደግሞ የህትመት ዋጋ መናር፣ የወረቀት መወደድ፣ የህትመት ዋጋው መጨመር፣ እንደገናም ደግሞ በዚህ ላይ ተደምሮ አንባቢ አለመኖሩ ነው የሚል conclusion አለ። መቼም እንደ ኢትዮጵያዊ አብዛኛው ሰው የሚስማማበት ሀሳብ ይመስለኛል አንባቢ የለም የሚለው። በተለይ ደግሞ አሁን ባለንበት ዘመን በዚህ በ screen ወይም ደግሞ በ social media ው፣ በዚህ በ audio visual ኡ ብዙ ነገሮች ከመምጣታቸው የተነሳ ወደ print media ው ሰዎች እየመጡ እንዳልሆነ ግልጽ ነው ብለው ይህን ድምዳሜ የሚያስቀምጡ አሉ። ከዚህ የተነሳ አይደለም ነባር ጸሐፊዎችን፣ አዳዲስ ጸሐፊዎች እንኳን ወደዚህ ዓለም እንዳይቀላቀሉ ተግዳሮት ነው ብለው የሚሉ አሉ። አንተ ደግሞ ተግዳሮት አይደለም እያልከን ነው።
Okay፣ ሁለት ነገሮች በንጥልጥል የቀረ ሀሳብ አለ። ከ Pentecostal ና ከ evangelical circle ውጪ ሰዎች የኔ መጽሐፍ አለማግኘታቸው ጉዳይ አንዴ ልናገርበት። ለምሳሌ አሁን 23ኛ መጽሐፌ ራዕይን መፈጸም ነው።
Implementing Vision።
Implementing Vision or From Vision to Action ለቴሌኮሙኒኬሽን፣ ለግብርና ሚኒስትር፣ ለጠቅላይ ሚኒስትር፣ ለፕሬዚደንት፣ ለማንም ሰው፣ ወደ Portuguese ቢቀየር ለ Portuguese ተናጋሪዎች በሙሉ፣ ወደ Spanish ቢቀየር ለነሱ ሁሉ የሚረዳ፣ ለ21ኛው ክፍለ ዘመን ለሳይንቲስቶች ሁሉ እጅግ አስፈላጊ የሆነ፣ ለ11ኛ ክፍሎች ሁሉ፣ ለቴሌኮሙኒኬሽን፣ ለመከላከያ ሚኒስትር አስፈላጊ የሆነ ነው። It deals with the issue of vision, innate inborn የሆነውን እና role conflict እንዳይኖር የሚያደርገውን ለሰው ልጆች በሙሉ የተጻፈ መጽሐፍ ነው። ሰውን መስራት፣ life work or human construction፣ በ ideology፣ በአስተሳሰብ፣ በቀመር፣ በ curriculum የተበላሸው ውቅረ ልቦና ባህሪና ማህበራዊ መስተጋብር እንዴት ይሰራል የሚል ነው እና እነዚህ መጽሐፎች በጣም አስፈላጊዎች ናቸው። በጣም አስፈላጊዎች ናቸው። ግን ቅድም እንዳልኩት አንዳንድ ጊዜ መጋቢ የሚባለውን ሰዎች ያዩትና dichotomize ያደርጋሉ።
የመናፍቅም ይሉታል፣ ሃይማኖት መሳቢያ ያደርጉታል፣ ምናምን ያደርጉታል። ግን አይደለም።
ጥበብ ነው ብለው ሰዎች አንዳንዶች አሁን ከኛ ሰፈር የሆኑ መጽሐፋቸው በሌሎችም ዘንድ ተቀባይነት እንዲያገኝና ተነባቢ እንዲሆንላቸው ከፊት ለፊት ያለውን የአገልግሎት መጠሪያቸውን አውጥተው አቶ ምናምን ተብለው መጽሐፋቸውን ያወጣሉ። እንደዛ ማውጣቱ እንዴት ነው ተነባቢ ለመሆን?
Non negotiable። በዚህ አልደራደርም፣ በዚህ አልደራደርም። Non negotiable truth. It is a calling. This is brand and grand truth, eternal truth. ፓስተር፣ ኤፌሶን ምዕራፍ 4 እኮ ፓስተር ይላል እኮ፣ ነቢይ፣ ሐዋርያ። እምገዛው እኮ አይደለም። No one can purchase.
ተምረህም ያመጣው።
No one can produce it. Revelation ነው፣ divine calling ነው፣ መለኮታዊ ስጦታ ነው፣ መለኮታዊ ጸጋ ነው። አስተማሪነት፣ ወንጌላዊነት፣ ዘማሪነት የሚሸመት አይደለም፣ የሚሸመት አይደለም። በክርስቶስ ኢየሱስ ሞት የተገኘ ስለሆነ በመጋቢነቴ እኔ አልደራደርም። It is non negotiable። ሁለት PhD ቢኖረኝ ዶክተርን አይደለም ማስቀደመው። አሉ እኮ ፓስተር ዶክተር ስለሺ ከበደ ፓስተር ነው። ሁሉ ቄስ ዶክተር ቶሎሳ ጉዲና መጋቢነታቸው ነው የሚቀድመው። ተጨምቆ ተጨምቆ ሊመጣ አይችልም እንጂ ይሄ እኮ የእግዚአብሔር ስጦታና ጥሪ ነው። የትኛውም የናሳ ማዕረግ ቢኖር፣ የምናምን ማዕረግ ቢኖር ወንጌላዊነትን ሊቀድም አይችልም። ወንጌላዊ ዶክተር ቢሊ ግራሃም፣ እንዲያውም አንዳንድ ጊዜ ዶክተር ቢሊ ግራሃም አይባልም፣ ወንጌላዊ ቦንኬ፣ ወንጌላዊ ቢሊ ግራሃም። Actually የዛሬዋ ቤተክርስቲያን ወንጌላዊነትን ጥለዋለች።
እሱ ሌላ issue ነው።
ንስሐ መግባት አለብን። No, no፣ ይሄን ማተናግረን ነው እንጂ እና ስለዚህ
ከርዕሰ ጉዳያችን እንዳያወጣን በመፍራት ይሄ በጣም ሰፊ የሆነ ርዕሰ ጉዳይ ነው። ግን ምንድን ነው፣ ተነባቢ ለመሆን ካለ ፍላጎት የተነሳ እንደነዚህ አይነት የአገልግሎት መጠሪያዎችን አስቀምጦ በሌላ መጠሪያዎች እንዳልከው በዶክተር ሊሆን ይችላል፣ እንዲሁም ደግሞ አቶም ተብለው፣ ወይዘሮም ተብለው፣ ወይዘሪትም ተብለው ብናወጣው ምን ችግር አለ ብለው ይህንን የሚያደርጉ ሰዎች አሉ። ይሄን ደግሞ አንተ የማትደራደርበት ርዕሰ ጉዳይ ነው ማለት ነው።
አዎ፣ non negotiable። ይሄ ገበያ ተኮር ገበያ ተኮር ሁኜ፣ ምክንያቱም እኔ አንደኛ ጥሩ የንግድ ሰው ነው የነበርኩት። ሂጄ ነው መነገድ ያለብኝ ገንዘብ ለማግኘት። የሆነ commodity is not an issue of commodity እኮ። ስለዚህ አሁን ምንድነው ይሄ ድህረ ዘመናዊነት ያመጣው አንዱ ጫና ሊበራሊዝምን ነው፣ የምንግዴ ለዘብተኝነት። ስለዚህ ብዙ አማኞች ለዘብተኝነት ሲደፍቃቸውና ሲውጣቸው እዛ ሂዶ ለማመቻመች መሸቃቀጥ መሸቃቀጥ ምን ያመጣል? የህይወት quality ያሳጣል፣ የመልእክት quality ያሳጣል፣ የጥሪ quality፣ የቤተ ክርስቲያንንም image ያበላሻል። እንዲህ አይነት ክርስቲያኖች የቤተ ክርስቲያንን ወደ እርጅና፣ ኤፍሬም ያልተገላበጠ ቂጣ ነው፣ እንግዶች አማልክት ጉልበቱን በሉት፣ አረጀ ሸመገለ ግን አላወቀም። ይሄ እኮ dormancy and spiritual crisis ነው፣ bankruptcy እኮ ነው። ቤተ ክርስቲያን መውጣት አለባት። ለዚህ ነው restoration የሚያስፈልገው። Actually እነዚህንም restore ያደርጋል። ምክንያቱም ሎዶቅያ ላይ እኔ በጌታ ደስ የሚለኝ ሎዶቅያን አልፈረደባትም። በደጅሽ ቆሜ አንኳኳለሁ እና ኃይለኛ ሊበራሊዝም ብቻ ሳይሆን ሌላ ነገር ውስጥ ሁሉ ወድቃ ነበረ። ግን God is a God of restoration, God is a God of many second chances እና የወደቀችውን የዳዊትን ድንኳን አነሳለሁ ስለሚል እንዲህ አይነት corruption ውስጥ የገቡ ሰዎች አሁንም የንስሐ ጥሪ አደርጋለሁ፣ የንስሐ ግብዣ አደርጋለሁ፣ እንዲመለሱ እንዳያፍሩ። በወንጌል አላፍርም፣ በአስተማሪነት በነቢይነት አላፍርም፣ በማላጅነት አላፍርም፣ በክርስቶስ መስቀል አላፍርም። አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው የወንጌል ኃይል ለማዳን ነው። እና አንዳንዶች ጥበብን ይመኛሉ ይላል። አይሁዳዊ ሰው ምልክትን፣ የግሪክ ሰው ጥበብን፣ እኛ ግን የተሰቀለውን ክርስቶስን። እንዴ እኔ ዶክትሬቴን ሳከብር መስቀሉን intimidate አድርጌ መስቀሉን ረግጬ compromise ለማድረግ ከፈለገ ብርሃንና ጨለማ የሞትና ሕይወት ስለሆነ አይቀበለኝ፣ የፓስተር አልቀበልም ብሎ አሁንም ቢሆን አይቀበለኝ፣ ወንጌላዊ ነው ብሎ አይቀበለኝ። ነገር ግን ሰው በ intellect፣ ሰው በ research፣ ሰው በ philosophy ማመን አለበት። በ cognitive ማመን አለበት። Cerebrum፣ cerebellum፣ hypothalamus፣ frontal lobe፣ medulla oblongata 80 ቢሊየን nerve cell ባመረቱት በፈበረኩት ጉዳይ ካላመነ ምንም ነገር አይ ካንት ሄልፕ ኢት። Intentional rejection ስለሚሆን ያንዳንዶቹ reject የሚያደርጉ ደግሞ አይደለም እኔ የሚሞትላቸውን ክርስቶስን reject አድርገዋል። እና I prefer to be rejected rather than to compromise። እንደዚህ ነው የማምነው።
ቆይታችን መልካም እንደሆነ ተስፋ አደርጋለሁ። እናንተም በያላችሁበት ይህንን ፕሮግራም እየተከታተላችሁ፣ እየተባረካችሁ፣ እየተማራችሁበት እንዳለ ተስፋ አደርጋለሁኝ። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። እንግዲህ በዚህ በጽሁፉ ዓለም ውስጥ ወይም ደግሞ በመጽሐፍ ዓለም ውስጥ የፓስተር መስፍን የአጻጻፍ ወይም ደግሞ የመጽሐፍቶቹ ፍጥነት እንግዲህ አሁን 24ኛ መጽሐፍ ላይ ወደ 25ኛ መጽሐፍ እየመጣን ነው። ከሌሎች ደራሲያኖች ወይም ደግሞ ጸሐፊዎች በጣም በተለየ ሁኔታ ነው። ምናልባት አንተ ታውቅ እንደሆነ ትረዳኛለህ እንጂ በዚህ ፍጥነት የሚጽፉ ጸሐፊዎች እኔ ባለሁበት ዘመን አላቅም። በጣም በፍጥነት ነው መጽሐፍቶችን የምትጽፈው፣ ማለት የምታመርተው በእግዚአብሔር ጸጋ። ትንሽ አልፈጠነም ወይ የሚሉ ሰዎች አሉ። ምን አለ ትንሽ gap እያደረገ ቢያመጣልን አንዱን ወደ ሌላው፣ ምን መልስ አለ ለዚህ?
ያው እግዚአብሔር ነው፣ ሌላ አይደለም። ፈልጌው አይደለም፣ ፈልጌው አይደለም። ማንም ሰው እኮ ፈልጎ ልጻፍ ብሎ አይጽፍም። እግዚአብሔር አድርስ አለኝ። ዳዊት በዘመኑ የእግዚአብሔርን ሀሳብ አገልግሎ አለፈ እና አሁን ይሄ ሰኔ 29 25ኛ መጽሐፌ ነው የሚመረቀው እና በጣም እስካሁን ለሰራኋቸው ለሮጥኳባቸው መደምደሚያ የሚሆን Revival Volume 4 ነው። ለአራቱ የ revival መጽሐፎች መደምደሚያ ብቻ ሳይሆን የሰውን ሁለንተና environment ን ማሳመር የ church ግዴታ ነው። ማህበረሰብን፣ social crisis ን እነዚህን ሁሉ የሚያወራ ነው። Holistic ነው። የአፈር መሸርሸርን መከላከል አለብን ነው የሚለው። ሱዳንን ማስታረቅ አለብን ነው የሚለው እና ምን ለማለት ፈልጌ ነው፣ እግዚአብሔር ነው እነዚህን ርዕሶች የሚሰጠኝ። Topic ከሁኔታዎች ተቀብዬ አላውቅም። እና ርዕሱን ያመጣዋል፣ ትጋቱን ያመጣዋል። እና እነዚህ ጉዳዮች የሚሰሩት 17 ሰዓት 18 ሰዓት በቀን ስለምሰራ ነው። እስከ 20 ሰዓት ከደጅ ካልወጣሁ ለማህበራዊ ጉዳይ፣ ለ library፣ ለአገልግሎት or ክፍለ ሀገር ምናምን travel ካላደረግኩኝ 24 ሰዓት አንባቢ ነኝ።
Social ወይም ደግሞ ማህበራዊ ግንኙነትን affect አላረገብህም?
ያውም ጨመረ እንጂ ለቅሶ እንድደርስ የታመመ ሰው እኮ ማስታመም እዛው ሆስፒታል እያደርኩ ነው። ሆስፒታል ሂዱ በሉ።
ነው። አይ፣ ለጽሁፍ ከምትሰጠው ጊዜ አንጻር።
አዎ፣ ምንም ለቅሶም አድሬ ነው እና
ስለዚህ የጊዜ አጠቃቀምህ በጣም
አዎ፣ የምኖረው ለሰው ስለሆነ አንብበህ እኮ ጸልየህ ለሰው ነው የምትኖረው። ስለዚህ መድረስ የሚገባኝ ያልደረስኩባቸው ለቅሶች፣ ቀብሮች ምናምን የሉም። ሰርጎች፣ የልጅ ልደት ምናምን በፍጹም በፍጹም። ስለዚህ የሚጻፉት እነዚህን እኮ አድርገን እንስራ ካልን እኮ ብዙ እንሰራለን። እና ቅድምም እንደተናገርኩት የ church payroll ን በመተው ነው። የ church payroll በመተው እና አንዳንድ ጊዜ እኮ ስራህን እኮ ዱባይም እንትን እያልክ አንዳንድ stationery ከፍተህ ቡቲክ ከፍተህ እኮ ብሰራ 15 ደርስ ነበረ። 25 ግን አልደርስም። 12 መጽሐፍ ልጽፍ እችላለሁ። Full time commitment ወስጄ ነው እነዚህን የሰራኋቸው። ቅድም እንዳልኩት ከቴሌቪዥንም በመጾም ከምናምንም በመጾም ከብዙ ነገሮች በመጾም self disciplined በመሆን።
ስለዚህ በተቀጠረልኝ ጊዜ ወይም ደግሞ በተሰጠኝ ዘመን የተሰጠኝን ሁሉ አውጥቼ አራግፌ መሄድ ስላለብኝ ነው እንጂ።
መጽሐፍ ቅዱስ እሱን ነው የሚለው። በዕንባቆም እኮ በመጠበቂያ ላይ እሆናለሁ፣ ስለ ክርክሬ የሚለኝን እጽፋለሁ እኮ ነው። አንባቢው ይፈጥን ዘንድ ጻፈው። ስለዚህ በመጠበቂያ ላይ መሆን ነው፣ በመሰዊያ ላይ መሆን ነው እና philosophize ማድረግ ነው፣ meditate ማድረግ። Philosophy love of wisdom, love of knowledge ነው። In search of persuasion of new perception, new idea ነው እና እግዚአብሔር ያመጣዋል idea ውን። ከዛ ደግሞ ታነባለህ። በአሁኑ ሰዓት library ዎች አሉ፣ ኦንላይን ደግሞ ብዙ መጽሐፎች አሉ። በዚህ አጋጣሚ መጽሐፍ ከረዱኝ ሰዎች ውስጥ አንዱ ቄስ ዶክተር ገለታ ነው።
ገለታ
Soft copy ዎች ያ ቄስ ዶክተር ገለታ ሰሚሶ፣ እነ ዶክተር ልደቱ።
ወንጌላዊ ዶክተር ልደቱ አለሙ።
ያ ልደቱ አለሙ የኤገስት ያለው። ስለዚህ እነዚህ ሰዎች እነ ዶክተር እስክንድር ቅድም እና ስለዚህ ከመጽሐፍ ጋር መዋል ነው።
ከመጽሐፍ ጋር መገናኘት ነው። Assignment መውሰድ ነው። ጻፈው ነው ያለው። አንድ ፓስተር ቴዲ ልነግርህ የምፈልግ፣ አድማጮችም እንዲያውቁት የምፈልግ፣ በዛ ዘመን የዛሬ 2700 ዓመት ኢሳይያስ እንዴት ጻፈ? ዛሬ እንዴት ሰው አይጽፍም? በብራና መብራት በሌለበት፣ there was no conducive environment፣ አይኑ እስኪፈዝ ጳውሎስ እንዴት 13 መጽሐፍ ጻፈ? ዛሬ እንዴት አንጽፍም? ኤርሚያስ እንዴት ነው የጻፈው? በእስር ቤት እየተመታ በጥፊ። ሕዝቅኤል እንዴት ነው የጻፈ? በባቢሎን ነው የጻፈው። ላለመጻፍ ምንም reason የለንም። ያም ለዛው ያንን society ማገልገል። ዛሬ ሰው ሕዝቅኤልን እንደዚህ አድርጎ ያነባል። ሕዝቅኤል እንዴት ነው የጻፈው? እንዴት ነው የጻፈው? Revealed እና inspired ስለሆነ ብቻ ነው። እጁ ጎርቦ ለመያዝ አይመችም። ብራና ስለ ብራና እንዴ ቀለሙን ራሱ ማግኛው በዚህ ላይ እኮ በስደት ነው።
በወቅቱ የነበረው
በኮበር ወንዝ እኮ ነው። በኮበር ወንዝ ነው። ተሽከርካሪ ወንበር ተቀምጦ አሁን
ቡና አጠገቡ አስቀምጦ።
አረ እንደ ስለዚህ ንስሐ መግባት አለብን እና እኔ እኮንናለሁ። ሕዝቅኤል እንዴት ጻፈ?
እንግዲህ ፓስተር ይቅርታ ላቋርጥ፣ በጣም ይቅርታ። እንግዲህ ሁላችንም ምናልባት ምክንያቱም ስጦታችን የተለያየ ስለሆነ ሁላችንም መጻፍ አንችል ይሆናል። ግን በሌሎቹ የዓለማችን ክፍሎች በርካታ ሰዎች እንደሚያደርጉት ማለት ነው ለሚጽፉ ሰዎች በመስጠት፣ ልክ እንደ ትራንስክራይብ የሚያደርጉ ሰዎች አሉ፣ መልእክቶቻችንን ወደ ጽሁፍ የሚቀይሩ ይሄ ስጦታ ያላቸው፣ እንደገናም ደግሞ as a ghost writer ሆነው ሀሳቡን ወስደው ከኛ ከጀርባችን ሆነው የሚጽፉልን ሰዎች አሉ። እንደዚህስ ማጻፍ አይቻልም ወይ? የመጻፍ ችሎታ የለንም ለሚሉ።
እንደሱ እንዳላቃለው ግን አልቀበለውም። ከምንም ይሻላል። አሁን ብዙዎች ኢኮኖሚውም ምኑም facility ውም ስላላቸው የሚከፍሉት። እኔ አሁን ባለፉት በእነዚህ በ40 ቀናት አምስት ኮንፈረንስ ነው ያገለገልኩት። ሶስቱ ሰባት ሰባት መድረክ ከሐሙስ ከሰዓት፣ ሁለቱ ግን ስምንት ስምንት መድረክ። እንዴ ሁለት መጽሐፍ ይወጣቸው ነበር የእውነቴን ለመናገር።
እነሱ ትራንስክራይብ ቢደረግ
እነሱ ያ ግን ምንድነው ተጨምቆ መልእክት ተቀባዩ እኔ ስለሆንኩ እኔን editing ላይ እንኳ ራሱ ከሰዎች ከጻፉት በኋላ ጽፈ የሰጣቸው ነገር እንደ ተቀባዩ አይሆንም፣ እንደ ተቀባዩ አይሆንም። ሰው የተናገረውን መጻፍ ያቅተዋል ብዬ masters PhD ስማኝ፣ አንድ ሰው ሁለት ማስተርስ ሲማር ስንት research ነው የሰራ? ያን የሰራ ሰው ያን መገጣጠም ያቅታል። እና እዚህ ላይ ማንሳት ስለማልፈልግ ነው እንጂ አንድ ጊዜ ኢንጂነር ፈቃዱ ቱራ ነገሌ ነገሌ የማይጽፉ ለምንድን ነው ተብሎ ዝም ብሎ ሻይ ስንጠጣ ጨዋታ ተነስቶ የተነሳው ሀሳብ በወንድሞች መካከል አንዳንዱ የሚያሳፍር ነው። ግን ብንተወው አንዳንዶቹ ስጋቶች ባይሸጥስ የሚል አለ። ቅድም አንተ ያነሳኸው የ distribution ችግር
ወደ እሱ እንመጣለን። አዎ።
የ distribution ችግር የለም። ይሄው 25 መጽሐፍ ያልተሸጠ መጽሐፍ
ቤት የለም። Store የተቀመጡ መጽሐፍቶች ማለት ምንድነው መሰለ የኔ ስጋት፣
ለ display የሌሉኝ መጽሐፎች አሉ።
ስለዚህ ሄደዋል፣ ተሸጠዋል ማለት ነው።
ለ display የሌለኝ መጽሐፎች አሉ።
ይሄ convincing ነው። አንባቢዎች አሉ ወደሚለው ሀሳብ እንድንጠጋ ያደርገናል። ይህንን ፕሮግራም እየተከታተሉ ያሉ እንደው የመጽሐፍ ነገር ውስጣቸው እየተላወሰ ያሉ ሰዎችም አንባቢ የለም በሚል ፍርሃት ከመጽሐፍ እንዳይታቀቡ የሚያበረታታ ሀሳብ ነው።
እየተጠጎ የቸገረኝ ገንዘብ ነው የቸገረኝ። ገንዘብ ለምንድን ነው የሚቸግረኝ? 2000 ኮፒ ነው የማሳትመው፣ ለህዝቡ አይደርስም። ሁለት ነገር ይቸግረኛል። አንደኛ ገንዘብ 10,000 ኮፒ 20,000 ኮፒ እንዳላረገው፣ ሁለተኛ store። እና እኔ በእነዚህ ጊዜያቶች ውስጥ እግዚአብሔርን አንዱ የማመሰግነው ወንድሜ መሐመድ አብዶን ሶላር ማተሚያ ቤትና ሮሆቦት እና በቃ ያስቀምጡልኛል። 6 ወር 8 ወር ምናምን ያስቀምጡልኛል። Store ራሱ በጣም ችግር ነው ለ distribution። እና በአንድ ጊዜ 10,000 ምናምን እንዳታሳተም ደግሞ ገንዘቡ ይይዝሃል። ደግሞ 10,000 እና 20,000 በአንድ ጊዜ ማሳተም benefit ኡ ብዙ ስታሳትም ሂሳቡ ይቀንሳል፣ ለገዢው ቀነስ ታደርጋለህ 30 እና 40 ብር። 2000 ስታሳትምና 10,000 ሲታተም አንተ ከኔ በላይ ታውቀዋለህ። አንድ አይደለም price ኡ። እና አንባቢዎች አሉ፣ እውቀት ፈላጊዎች አሉ።
Knowledge seekers አሉ። አነፍንፈው እውቀት የሚፈልጉ ኢትዮጵያውያን ውጭ ሀገርም ኢትዮጵያ ውስጥ።
መጽሐፍቶች መካከል በይነ መረብ ላይ ወይም ደግሞ እንደነ አማዞን አይነት ገጾች ላይ የተቀመጡ መጽሐፎች አሉ?
የሉ።
በዚህ አቅጣጫስ ምን ታስባለህ?
ማስፈሩ ጥሩ ነው፣ ግን እንዳየሁት ከሆነ ብዙ ተጠቃሚ የለም። ብዙ ተጠቃሚ የለም። ተጠቃሚ ያልሆነው ምንድን ነው ያለ እንደሆነ አብላጫው አሁን የኢትዮጵያ ምዕመን ጋሞ ጎፋ ነው ያለው፣ ጂንካ ነው ያለው፣ ዶዮ ገና ነው ያለው፣ ወንዶ ገነት ነው ያለው። Internet access የለም። ይሄ ነው እና አሁን መስከረም ላይ በ Spanish፣ በእንግሊዘኛ፣ በአማርኛ፣ በኦሮምኛ የተጫኑ ብታይ፣ መስከረም ላይ በአማርኛ በኦሮምኛ የተጫኑ መጽሐፎች ቢኖሩ የካቲት ላይ በእንግሊዝኛ የተጻፈ የካቲቱ አንባቢው ብዙ ነው። የእንግሊዘኛው፣ የስፓኒሹ፣ የአረበኛው። አንደኛ እውቀት፣ ሁለተኛ ግን ስማርትፎን ስንት ሰው ይጠቀማል? Smart ስንት ሰው download ያደርጋል? ስለዚህ አማዞን ላይ ገብተን ብናነብ ባለፉት 10 ዓመታት የተጫነ የአማርኛ መጽሐፍ ቢኖር 3 ዓመት በእንግሊዘኛ የ3 ዓመቱ የእንግሊዘኛው ይበልጠዋል።
ስለዚህ መጽሐፎችህን ወደ ሌላም ቋንቋ የመተርጎሙ ከዚህ ከሀገራችን ውስጥ ካሉ ከሚነገሩ ቋንቋዎች በተጨማሪ ከሀገራችን ውጪ ባሉ ቋንቋዎችም የመተርጎሙ ፕላን አለ ማለት ነው።
አልጫንኳቸውም። በጣም አንደኛ አገር ውስጥ ላይ በአራት ቋንቋ የሚረዱኝ ሰዎች ካሉ፣ ገንዘብ የለኝም ለትርጉም ገንዘብ ስጠኝ ካሉ የለኝም። ራዕይ ያለኝ መስፍን ባለ ራዕይ ነው። ይሄ select ተደርጎ ጠይቄያለሁ። የነገሌ ነገሌ አይደለም እንጂ አንድ ሶስት ቋንቋ ላይ እንዲተረጎም ፈልጌ ለትርጉም የጠየቁኝ ብር በጣም ውድ ነው።
ሌላ መጽሐፍ ብታሳትም
ኢትዮጵያ ውስጥ ባሉ ቋንቋዎች ማለት ነው።
አይ ነው።
አዎ፣ በሶስት ቋንቋ ጠይቄ እህቶቼና ወንድሞቼ፣ ስለዚህ አይነኬ ነው። እንግሊዘኛ ደግሞ ቢተረጎም በጣም ደስ ይለኛል።
ይህንን ፕሮግራም እያያችሁ ያላችሁ ቅዱሳን፣ ይሄ አፈባ ነው፣ ዓለም አቀፍ ፈውስ ነው በፍቅርና በአንድነት። ስለዚህ ወንድማችን ልብ ውስጥ ያለውን ሀሳብ ከዳር ለማድረስ ብዙዎችን መድረስ እንዲቻል በዚህ የጽሁፍ አገልግሎት በዚህ አቅጣጫ አብሬ ቆማለሁ የምትሉ ካላችሁ አሁንም screen ኑ ስር በምታዩት አድራሻ ልትደውሉልን ልትጽፉልን ትችላላችሁ። ስለዚህ አገልግሎታችሁ ደግሞ ብድራቱን የሚከፍላችሁ እግዚአብሔር እንደሆነ አሁን ፓስተር መስፍን
ሂሳብ አልጠይቅም። ወደ ኦሮምኛ የሚተረጉም ካለ ተርጉሞ ያንን መጽሐፍ አሳትሞ ይሽጥ። ሂሳብ አልጠይቅም። እውቀቱ ተደራሽ ይሁን። በትግርኛ፣ በአፋርኛ፣ በአደርኛ፣ በኩሎ ኮንታ ይሄን ሁሉ ፈቅጃለሁ። መጽሐፉን ወስዶ ተርጉሞ የሚያደርስ ካለ አሳትሞ ያንንም ደግሞ ከፈለገ እኔ እንዳሳትመው ከፈለገ ይተርጉሙልኝ። ደግሞ ሕሊና አለኝ። የተወሰነ ነገር ደግሞ አስባለሁ። የጠየቁኝን ይሄ market አይደለም። Market ስላልሆነ እኔ ራሱ አገልጋይ ነኝ። ከነዚህ ከጉድለቶች እንኳ ሚሽነሪ ምናምን ሁሉ support አደርጋለሁ።
ስለዚህ ሙያው የሚፈልገው
ከተፈለገ ደግሞ በአፋርኛ አስተርጉመው አሳትመው ይጠቀሙ። እውቀቱን ሰጥቻለሁ።
እግዚአብሔር ይባርክ ፓስተር። እስቲ አሁን ደግሞ ወደ 25ኛው መጽሐፍ እንምጣ። Revival ቅጽ 4። ከአራት በፊት ሌሎች ሶስት አሉ ማለት ነው። የመጀመሪያው የመንፈስ ሽውታ የሚለው ነው፣ በደንብ አስታውሳለሁ። ሁለተኛው እግዚአብሔር የወለደው revival፣ ሶስተኛው የሚናፈቀው ተሐድሶ፣ ይሄ አሁን ደግሞ አራተኛው Revival ቅጽ 4 የሚል ሁለንተናዊ ለውጥን ማምጣት Bringing Holistic Transformation የሚል መጽሐፍ ነው።
እግዚአብሔር የወለደው revival፣
እዚህ መጽሐፍ ላይ በርካታ ቁም ነገሮች እንደተነሱ አውቃለሁኝ። ይሄ መጽሐፍ እንግዲህ የፊታችን ሰኔ 29 ነው የሚመረቀው። የት ነው የሚመረቀው? ደግሞ አያይዘህ እንድትመልስልኝ የምፈልገው ይህንን መጽሐፍ በመታሰቢያነት የሰጠኸው ለማን ነው?
በመታሰቢያነት የተሰጠው በወንጌል ውስጥ በተለይ በ revival በመንፈስ ቅዱስ እንቅስቃሴና በጸጋ ስጦታዎች demonstration or manifestation በኢትዮጵያ ውስጥ ትልቅ አሻራ ጥለዋል ለሚባሉት ለፓስተር ሰይፉ ከበደና ለባለቤታቸው ለፓስተር ጽጌ ነው። ዴንቨር ነው ያሉት። ዴንቨር ነው ያሉት። ሰኔ 29 ወይም በፈረንጅ July 6 በሳር ቤት አደባባይ ባለው IEC International Evangelical Church በዛ ነው የሚመረቀው። የምትችሉ ሰዎች በዛ ስፍራ ተገኝታችሁ የሀያሲያኑን ገለጻ ብትሰሙ ደስ ይለኛል። ሁለንተናዊ ለውጥን ማምጣት አስመልክቶ በሳምንቱ ጌታ ፈቅዶ ብንኖር July 14 በሳምንቱ ዴንቨር ይመረቃል መጽሐፉ።
እግዚአብሔር ይመስገን።
እና መታሰቢያነቱ ለፓስተር ሰይፉ ከበደና ለባለቤታቸው ነው። እና የ revival ም ሰው ስለሆኑ በፈውስና በተአምራት ስለሚያገለግሉ ይሄ Revival ቅጽ 4 ለእሳቸው መታሰቢያ መሆኑን የመጽሐፉ ገምጋሚዎች በዚህ በጣም ደስተኞች ናቸው።
አዎ፣ በጣም ደስ የሚል ነገር ነው ፓስተር። እንኳን እግዚአብሔር ረዳህ። እንግዲህ ይህንን ፕሮግራም የምትከታተሉ ቅዱሳን አሁንም በሀገር ውስጥ ያላችሁ በሰኔ 29 IEC ሳር ቤት አካባቢ በሚገኘው የቤተ ክርስቲያን ማምለኪያ አዳራሽ ውስጥ በሚኖረው ፕሮግራም እንድትገኙ ያው ፓስተር መስፍን ጥሪውን አቅርቦላችኋል። ብትመጡ አትከስሩም። በእውነት ነው የምነግራችሁ። ሁላችሁም እንድትገኙ እንጋብዛችኋለን። ፓስተር፣ ከዚህ መጽሐፍ ውስጥ አንድ ሀሳብ ላንሳና አንድ ጥያቄ ልጠይቅህ። ገጽ 90 ላይ ስለ ራእይ የሚናገረው ሀሳብ አለ። እንደዚህ ይላል። ራእይን መረዳት መሰረታዊ ጉዳይ ሲሆን የመረዳትን አቅም ማጎልበት ራሱን የቻለ ሌላ ተግባር ነው። የማጎልበቻ መንገዶችም ተጨማሪ ትምህርትና የልምድ ልውውጥ ናቸው። ራእያችንን የመረዳት አቅማችን ሲጎለብት የምንጓዝበትን አቅጣጫና ፍጥነት በውን እንለያለን። በዚህ መልኩ የተሰናሰለ ራእይ ተቀባዩንና አጋሮቹን የሚያነሳሳ ማለትም motivate የሚያደርግና ግለትን የሚጭር ይሄ ማለት inspirational ይሆናል። የሁለቱ ነገሮች መኖር የስራውን መሻሻል ከማጎልበቱ ባሻገር መጻኢውን ተስፋ አጉልቶ የማየትን አቅም ይፈጥራል ይላል። በጣም በጣም የሚገርም ሀሳብ ነው። ራዕይን መረዳት በራሱ አንድ ነገር ነው። እንደገና ደግሞ የመረዳት አቅምን ማጎልበት ያስፈልጋል ትልና በዚህ ጽሁፍ ላይ የማጎልበቻ መንገዶቹ ደግሞ ሁለት ናቸው፣ ትምህርትና የልምድ ልውውጥ ናቸው። እንግዲህ የመረዳት አቅማችንን ለማጎልበት እነዚህን ትምህርትና የልምድ ልውውጥ የምንላቸውን ነገሮች እንደ አንድ ባለራዕይ ራዕይን እንደሰነቀ ሰው ከየት ነው የምናገኛቸው?
በጣም ጥሩ። ራዕይና ባለራዕይነት ሲታሰብ እዚህኛው መጽሐፍ ላይ የለም እንጂ Implementing Vision የሚለው መጽሐፍ ላይ inspiration እና perspiration የሚባሉ ጉዳዮች አሉ። Inspiration ተሰጥኦ ነው፣ ተሰጥኦ ነው፣ ጥሪ ነው፣ innate ነው፣ inborn ነው። Perspiration መወርዛት የሚባለው ነው። መወርዛት ወይም መረስረስ እሱ ምንድን ነው? ለምሳሌ ይሄ ዘይት፣ ቅቤ፣ የመኪና grease፣ የሞተሮች grease አንድ ጣውላ ላይ፣ ግድግዳ ላይ፣ ጨርቅ ላይ ቢፈስ ወርዝቶ እናያለን። Perspiration ማለት እሱ ነው። እና አንዳንድ ሰዎች ሁለት masters psychology እና theology፣ theology እና counseling ምናምን ስለተማሩ ብቻ መሪ ልሁን ይላሉ። ወይም ደግሞ ኢኮኖሚክስ ስለተማሩ ብቻ ግብርና ሚኒስቴር ላይ ልቀመጥ ሊሉ ይችላሉ። Innate ኡ ከሌለ በጣም ችግር ነው። ያለ መሰረት ጣሪያ ክዳን ማለት ነው perspiration ማለት። Inspiration ደግሞ passion ኑ ነው። Zeal ኡ አለ፣ ቁርጠኝነቱ አለ፣ እውቀቱ የለም። ክህሎቱ፣ ልምዱ፣ training ኡ በ mentorship የሚቀሰመው ነገር የለም። Cognitive የሆነው intellect የሆነው multidimensional አትሆንም እና calling አለኝ ራሴን የሰጠው ነኝ ምናምን የሚሉ ሰዎች በጣም ብዙዎች አሉ። ለምንድን ነው ባጭሩ የወደቁት ያልን እንደሆነ perspiration የላቸውም። በትምህርት፣ በእውቀት፣ በስልጠና የታገዘ አይደለም። ስለዚህ ምን ያደርጋል? Stagnant ይሆናል።
የሆነ ቦታ ላይ
መሰረት አለው። ይሄኛው መሰረት አለው፣ ጥሩ ነው። 50 ፎቅ ምናምን floor መሸከም የሚችል መሰረት አለው። Inspiration ኑ great passion አለው። የሚከፈለው መስዋዕትነት ይከፍላል። እንዴት እንደሚከፍል አያውቀው፣ ጥበብ የለውም። Application ላይ ይቸገራል። ማሰራጨት ላይ፣ ማስታጠቅ ላይ፣ vision casting ላይ ይቸገራል። እና vision በጣም scientific የሆነውን ትርጉም ልተወውና ሁለት ልማዳዊ የሆኑ ግን ጥቅም scientific ያልሆኑ፣ አንደኛው revelation of the future ነው፣ የመጻኢው ዘመን መገለጥ። ሁለተኛው fuel for motor or vehicle፣ አሁን 50 ሚሊዮን ብር 50 ሚሊዮን ብር መኪና ገዝቼ የ1,000 ብር ነዳጅ ባይኖረኝ መኪናው አይሄድም።
ነዳጅ ነው፣ የሚያስኬድ አቅም ነው ማለት።
መኪናው አይሄድም። ትልቅ company፣ ትልቅ ፋብሪካ ኖሮኝ ትልቅ church፣ mega church በ vision ማልመራው ከሆነ ይቆማል፣ እቋሪ ነው የሚሆነው። እና የ inspiration እና የ perspiration በልምድ ግድ አንድ ሰው ዲግሪ ስማር ከደቡብ ኮሪያ መጣ። በ82 ዓመተ ምህረት ደርግ ላከው ለ scholarship። እሱ በሄደ በአመቱ ደርግ ወደቀ። እዛ ከርሞ መጣና ምን አለኝ፣ ስማር አገኘኝና ምን አለኝ፣ እግዚአብሔር አስመለጠህ አለኝ። እንዴት አልኩት። ኮሪያ አንድ ሰው ሁለት ዲግሪ ወይ አንድ ማስተርስ ከሌለው ወንጌላዊ አይባልም፣ ፓስተርስ አይባልም፣ ሐዋርያ አይባልም። እና ቴዎሎጂን ብቻ ሳይሆን በ common course psychology ን ይማራል። Introduction to law፣ introduction to sociology፣ sociologically family ን counsel ማድረግ አለበት። ዘጠነኛ ክፍል ተማሪዎችን advise ማድረግ ይጠበቅበታል። አንድ ፓስተር፣ አንድ አስተማሪ፣ አንድ ነብይ እንጂ በልሳንና በትንቢት በጸጋ ስጦታ ዝም ብሎ የሚታፈስ አይደለም። Psychic ን ነው የምናገለግለው፣ family ን ነው፣ finance management፣ የልጆችና የወላጆች interaction። ስለዚህ እግዚአብሔር አስመለጠ፣ ቶሎ ብለህ ደግሞ ማስተርሷን ቀጥላለኝ። እና ምንድነው የምናገለግለው? ማህበረሰብ ነው የምናገለግለው። Holistic ለማገልገል የሰውን፣ የማህበረሰብን፣ የአገርን፣ የኢትዮጵያን ሁለንተና መረዳት መቻል አለብኝ። እኔ እኮ የኢትዮጵያ football ፌዴሬሽን ለመምራት ትምህርት በጣም ነው የሚያስፈልገው። ኳስ ተጫዋች መሆን ብቻ አይደለም፣ ስፖርት ማወቁ ብቻ አይደለም። Sport is philosophy፣ sport is science፣ athletics is science። እና እዛ ሯጮችን እንዴት ነው መረዳቸው? እንዴት ነው mentor ማደርጋቸው? ስነ ልቦናቸውን እንዴት ነው elevate ማደርገው? እና ስለዚህ ይሄ ጉዳይ vision ለሁሉም ነው እና ራእይን መረዳት አንድ ጉዳይ ነው። ራእይ ዳብሮት growth አለ፣ development አለ፣ nourishment አለ። እና እኔ አሁን 95 በኢትዮጵያ 95 ዓመተ ምህረት መጋቢት ነው መጽሐፍ እንደምጽፍ እግዚአብሔር specifically የተናገረኝ፣ specifically የተናገረኝ። እና ዲፕሎም ተምሬያለሁ። በልሳን አይደለም የጻፍኩት፣ ዲግሪ ተምሬያለሁ። አሁን ደግሞ I am a candidate for PhD። ስለዚህ I have to learn discipline ሆኖ ሰው መማር። እና አሁን አንዳንድ አገልጋዮች አይተህ ከሆነ በ innate ኡ በ inspiration ብቻ የሚያገለግሉ በስም ነው የሚያገለግሉት። አንዳንዶች በ perspiration። ስለዚህ ሰው inspiration ኑና perspiration ኑ ድማሬ የነሱ ግማዴ ውጤት ነው ረዥም ዘመን የሚያስኬደው፣ ረዥም ዘመን የሚያስኬደው። እና
ፓስተር፣ ይቅርታ ላቋርጥ። ያልተማረ አይጻፍ እያልከን ነው?
ያልተማረ አይጻፍ።
ምክንያቱም የትምህርት ዝግጅቱ ለመጻፉ አቅም ይፈጥርለታል። ስለዚህ እነዚህን የትምህርት መንገዶች እስካልሄደ ድረስ ባይጽፍ ይመረጣል የሚል ሀሳብ እየሰጠህን ነው።
ሚዛናዊ እናርገው። Informal እና formal learning አለ። Informal እና formal learning እና የአካዳሚ ቀመስ ካልሆንክ የምታነባቸው ነገሮችም ለምሳሌ አይገቡህም እኮ፣ አይገቡህም። እና ስለዚህ አሁን ቀለም ተምረው የጻፉትና ቀለም እኔ የጻፍኩትና አሁን PhD ያለው ሰው የጻፈው ሰው የ PhD ው በጣም እንደሚበልጥ በጣም እርግጠኛ ነኝ። በጣም እርግጠኛ ነኝ። እና advanced research ራሱ የመማር ጥበብ፣ የቋንቋ ክህሎት ራሱ በጣም ያስፈልጋል። እኔ አሁን አንዳንድ ጊዜ በቋንቋ ይቸገራለሁ እና ትንሽ እኮ ቋንቋ ነገር ተምሬ ቢሆን 6 ኪሎ ዩኒቨርሲቲ እላለሁኝ። Or አንዱ ዩኒቨርሲቲ ላይ ቋንቋ ከተቻለ በተለይ እንደኔ አሁን ላለ ወደ ጽሁፍ ለገባ ancient language philology ሁሉ ማጥናት አስፈላጊ ነው። ጊዜውን አጥቼ የእውነት እና ግን disciplined ሆኖ መግባትና መማር ያስፈልጋል። ስለዚህ ሰዎች ይጽፋሉ ማንም በደረሰበት ይመላለስ ስለሚል፣ ነገር ግን academics መሆን አይችልም በፍጹም at any cost እና ዘመኑን የሚመጥን ሊሆን አይችልም፣ competent ሊሆን አይችልም። እና ብዙ ነገሩ እኮ እንትን የት አምጥቶ እኔ የእግዚአብሔርን ትልቅነት እኮ ሳይ ኢንሳይክሎፔዲያ ተጠቅሜ ነው። ምክንያቱም light travels 350,000 kilometer per second ያለኝ ኢሳያስ አይደለም። ብርሃን በሰከንድ 350 ሺህ ኪሎ ሜትር ይጓዛል ያለኝ ሳይንስ ነው እንጂ ትንቢተ ኢሳያስ አይደለም፣ ኤርሚያስ አይደለም።
ሳይንስ ነው።
ስለምሳሌ ስለ ኢንዛይሞች ጽፌያለሁ። አጽናፈ ዓለምና የእግዚአብሔር ፍትሐዊነት፣ ስለ color ኣችን ኢንዛይሞች፣ ያን አሁን ሮሜ ላይ አይደለም ያገኘሁት። Science supports Bible የምልበት ምክንያት እግዚአብሔርን እንዳደንቀው፣ እግዚአብሔር ብርሃንን እንዴት አድርጎ ነው የፈጠረው። ለምሳሌ በፕላኔቶች መካከል፣ በሁለት የከዋክብት መንደር መካከል፣ ጋላክሲ በምንለው መካከል 21 ሂንቲሊየን ነው። ከ21 በኋላ 18 ዜሮ ማለት ነው። 6 ዜሮ ሚሊየን ነው። 9 ዜሮ ቢሊየን ነው። 12 ዜሮ ትሪሊየን ነው። 15 ዜሮ quadrillion ነው። ሂንቲሊየን ነው። Quadrillion፣ 18 ዜሮ ሂንቲሊየን ነው። በሁለት ጋላክሲ መካከል ያለው ርቀት በ light year ነው የሚለካ ያለኝ ሳይንስ ነው፣ astronomy ነው፣ የስነ ህዋ ጥናት ነው፣ ፍልስፍና ነው። ስለዚህ እግዚአብሔር እንዴት ትልቅ ነው፣ ስንት ጋላክሲ አለ። ይሄ ከመሬት ውጭ ያሉ የፕላኔቶችና የከዋክብት ዓለም እንድረዳና የእግዚአብሔር ትልቅነት እና አቅም እንዳውቅ ያደረገኝ ማን ነው? ነቢዩ ኤርሚያስ አይደለም፣ ሙሴ አይደለም፣ ሳይንስ ነው። ስለዚህ እንደዚህ ተምረን የእግዚአብሔርን ትልቅነት እንኳን ለማሳየት ለስብከታችን፣ ለልሳናችን፣ ለትንቢታችን እንኳ ውበቱ ስናነብ ነውና ቀለም ቀመስ መሆን ጥሩ ነው። ማንም ሰው ግን መጻፍ ይችላል። መጽሐፍ ቅዱስም በደረሰበት ይመላለስ ስለሚል ግን
ሁሉም ደግሞ ፓስተር፣ ሁሉም የየራሱ ተደራሲ አለው። ለ intellectual ለሆኑ ሰዎች የሚገባ ጽሁፍ አለ። እሱ ደግሞ grassroot ኡ ላይ ላለው ላይገባው ይችላል። ያ አይነት ብዕር ማለት ነው፣ ያ አይነት አጻጻፍ። ስለዚህ ሁሉም በየራሱ ተደራሲ ማድረስ የሚገባውን መልእክት እንዲያደርስ በየራሱ level መጻፍ አለበት። እዛ ላይ ይቁም ማለት አይደለም።
ልነግርህ፣ አሁን ለመተቸት አይደለም። ለምሳሌ ጳውሎስ ኞኞ በጣም ታዋቂ ጸሐፊ ነው። ዛሬም ድረስ አስደማሚ። ጋሽ ስብሐት አስደማሚ ነው። በዘመናቸው ትምህርት ነበረ። ተምረው ቢሆን ሊጽፉ የሚችሉትን ነገር ሳየው እና የነሱን ጽሁፍ ደረጃ ሳየው፣ በነሱ ዘመን ደግሞ ከነሱም በፊት ራሱ የነሱ seniors፣ የነሱ elders የጻፏቸውንና የነሱን ነገር በምታይበት ሰዓት ልዩነት አለው። ይሄ የሰሩትን ስራና እያንኳሰስኩት አይደለም። ሁል ጊዜ አድናቂው ነኝ የጳውሎስ ኞኞ። የአባቴ የጋሽ ስብሐት አድናቂ ነኝ። ጋሽ ስብሐት ግን ሁለት ዲግሪ ኖሮት ቢሆን፣ አንድ ማስተርስ ኖሮት ቢሆን፣ ዩኒቨርሲቲ lecturer ሆኖ ቢሆን ይህንን እላለሁ። አሁን በቅርብ ጊዜ ከጻፉ ሰዎች ወንድሜ ጋረደው አሰፋ የአፈባም በጣም busy ነው በብዙ የመንግስት ጉዳዮች፣ እንደገና ሚሽነሪዎች በወንጌል ስራም pioneer ነው ወንድማችን ጋረደው። የአዲስ አበባ የሐዋሳ ዩኒቨርሲቲ ምክትል ፕሬዚደንት ወንድማችን አየለ አዴቶ ሶስት መጽሐፎች ጽፏል። አሁን የሲዳማ ክልል የፋይናንስ ኃላፊ የክልሉ ዶክተር አራርሳ ስድስት መጽሐፎች ጽፏል። እና አንዳንድ ጊዜ የእነሱን መጽሐፎች አይና አንዳንድ ደግሞ ከቀለም የራቁ ሰዎችን በማይበት ሰዓት እንደዛ ለማለት ነው እንጂ ማንም ሰው መጻፍ ይችላል። ማንም ሰው መጻፍ ይችላል።
እግዚአብሔር ይባርክ ፓስተር። በነበረን ቆይታ በጣም በጣም ተባርኬያለሁ። ይህንን ፕሮግራም እየተከታተሉ ያሉ ቅዱሳንም ደግሞ የሚጠቅም ነገር እንዳገኙ ተስፋ አደርጋለሁኝ። መጨረሻ ላይ ቀረ የምትለው ሀሳብ ካለ እድሉን ልስጥህ።
በእኔ በኩል ምንም የለም።
እግዚአብሔር ይባርክ።
ስለተሰጠኝ እድል ከማመስገን ውጪ እና እንደገና በድጋሜ እንግዶችን ይሄ መጽሐፍ ሲመረቅ ሁለንተናዊ ለውጥን ከ definition ጀምሮ ስላልተረዳ ነው፣ በቅጡ አልተረዳ ነውም እና የአውሮፓና የአሜሪካ ቸርቾች እንኳ ሁለንተናዊ ለውጥን እና ሁለንተናዊ አገልግሎትን holistic transformation፣ holistic change and holistic ministry በቅጡ define አልተደረገም። Partial understanding brings partial commitment። በተረዳሁት ልክ ስለሆነ አንካሳ ከሆነ መረዳቴ እይታዬ commitment ኤም ትግበራዬም አንካሳ ነው። ስለዚህ እንደ holistic ን ተረድተን የዛሬዋን ኢትዮጵያና አፍሪካ፣ የኢትዮጵያ ቤተክርስቲያንና የዛሬው የኢትዮጵያ ትውልድ ቢታደግ ደስ ይለኛል። ይሄ መጽሐፍ ከሁሉ ሰው እጅ ቢገባ ደስ ይለኛል። መጥተው ቢመርቁና ገለጻውን ቢሰሙ ደስ ይለኛል። Thank you።
እንግዲህ ሁላችሁም ተጋብዛችኋል። ስለነበረን ቆይታም እግዚአብሔር የተመሰገነ ይሁን። ይህ በአፈባ ሚዲያ እየተዘጋጀ የሚቀርብላችሁ የአፈባ እንግዳ ፕሮግራማችን ነው። ሁላችሁም በያላችሁበት ሰላማችሁ ይብዛ።